ኢየሱስ ያድናል። በሉቃስ ወንጌል ምዕራፍ 4 ላይ የዛሬውን ክፍል እናውጣና እናነባለን። ሉቃስ ወንጌል ምዕራፍ 4 ቁጥር 14 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ለቃሉ ክብር ተነስተን ቆመን ለቃሉ ክብር እናንብበው። ረጅም ሰዓት ስለምንቀመጥ ለቃሉ ክብር ተነስተን እናነባለን። ቁጥር 14 ላይ በጌታ ስም አነባለሁ። እንደዚህ ይላል። ኢየሱስም በመንፈስ ወደ ገሊላ ተመለሰ። ስለ እርሱ በዙሪያው ባለችው አገር ሁሉ ዝናው ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት ወጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብ ተነሳ። የነቢዩንም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችንም ማየት እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዮቹ ሰጠውና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱ ያለ ጥርጥር ይህንን ምሳሌ ባለመድኃኒት ወይ ራስህን ፈውስ፣ በቅፍርናሆም እንዳደረገው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁን? አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማያት ተዘግተው ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለችው ወደ ስፕራታ ወደ አንዲት መበለት እንጂ ከእርሱ ወደ አንዲቱ አልተመለከተም። በነቢዩም በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ። ከሶርያ ከንዕማን በቀር ከነሱ አንድስ እንኳን አልነጻም። በምኩራብ የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከከተማ ከተመሰረተባት ወደ ነበረችው ወደ ተራራ አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ወደ ገሊላም ከተማ ወደ ቅፍርናሆም ወረደ። በሰንበት ያስተምራቸው ነበር። ቃሉም በስልጣን ነበርና በትምህርቱም ተገረሙ። በምኩራብ የርኩስም ጋኔን መንፈስ ያደረበት ሰው ነበር። በታላቅ ድምፅ ጮኸ፣ ተው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ አለ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉም መደነቅ ያዛቸው። እርስ በርሳቸውም ይህን ቃል ምንድን ነው? በስልጣን በኃይል እርኩሳን መናፍስት ያዛልና ይወጡማል ብለው ተነጋገሩ። ዝናውም በዙሪያው ባለችው አገሩ ወደ ስፍራው ሁሉ ስለ እርሱ ወጣ ይላል። እንጸልያለን። በሰማይና በምድር ሙሉ ስልጣን ያለ አምላካችንና መድኃኒታችን ሆይ የቃል ጉልበት በዚህ ቦታ በኢየሱስ ስም ይገለጥ። እግዚአብሔር ሆይ ቃልን ገልጠህ አስተምረን። ቃል በስልጣን ይነገር። እግዚአብሔር ሆይ ይህን ቃል እየሰሙ ሰዎች ይፈወሱ። እግዚአብሔር አምላካችን ሆይ ከማንኛውም እስራት ነፃ ይውጡ። እግዚአብሔር በቃል እውነት ተናገረን። ይህን የማይወድ የጨለማ ጉልበት ይመታ። እግዚአብሔር አባት ሆይ በዚህ ቦታ አንተ ተመላለስ፣ በምሕረት ተመላለስ፣ በፈውስ ተመላለስ፣ በኃይል ተመላለስ። እግዚአብሔር ሆይ ተርፎ ያለውን ጊዜ ባርክልን በጌታ በኢየሱስ ስም አሜን። ዛሬ የማካፍላችሁ የእግዚአብሔር ቃል ርዕስ አድርጌ የወሰድኩት አልፎ የመሄድ ጉልበት የሚል ነው። አልፎ የመሄድ ጉልበት በሚል ርዕስ አካፍላችኋለሁ። በዚህ በምዕራፍ 4 ላይ ሙሉ ምዕራፉን በምናነብበት ጊዜ፣ በምናጠና በምናነብበት ጊዜ ጌታ ኢየሱስ ክርስቶስ ከእግዚአብሔር ዘንድ ተልኮ የመጣ፣ በዓላማ የመጣ፣ ለሰው ልጆች የመጣ፣ በዓላማ የመጣ፣ ተልኮም የመጣ እንደሆነ ራሱ ሲናገር ሰምታችኋል። ተልኬ ነው የመጣሁት ብሎ ኢየሱስ ክርስቶስ ይናገራል። እግዚአብሔር ለሰው ልጆች ጥያቄ፣ ለሰው ልጆች መድኃኒት አድርጎት ኢየሱስ ክርስቶስን ልኮታል። ኢየሱስ ክርስቶስ በ mission በተልኮ የመጣ አምላክ ነው። ነገር ግን ኢየሱስ ክርስቶስ ከመጣ በኋላ እዚህ ምዕራፍ 4 ላይ የምናየው በጾም ጸሎት መቆየት ነበረበት። ነገሩ spiritual ስለሆነ፣ መንፈሳዊ ስለሆነ ጾም ጸሎት ያስፈልጋል። አንዳንድ ጊዜ ጾም ጸሎት መንፈሳዊ ነገሮችን ያደርጋል እና ጾም ጸሎት አስፈላጊ ስለሆነ ጌታ ኢየሱስ ክርስቶስ ጾሟል፣ ጸልዮአል። እንግዲህ ኢየሱስ ከጾመ ደግሞ እኛ ምን ያህል መጾምና መጸለይ ያስፈልገናል ማለት ነው። ስለዚህ ኢየሱስ ክርስቶስ ጾሞ ከጸለየ በኋላ፣ ጾም 40 ቀን ከጾመ ከጸለየ በኋላ ዳቢሎስ መጥቶ ፈተነው ይላል እና ኢየሱስ ክርስቶስን ዳቢሎስ ፈተነው። ከሚሄድበት mission ወይም ተልኮ ወይም እግዚአብሔር ወዳለው ነገር እንዳይደርስ መሰናከል አንዱ የመጀመሪያው ዳቢሎስ ነው። እና ተርቦ ባለበት ኢየሱስ ክርስቶስን እንደዚህ ብሎ ጠየቀው። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እስቲ እንጀራ አድርግ አለው። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ከዚህም በኋላ ኢየሱስን ዳቢሎስ ወሰደና ትልቅ ተራራ ላይ ወሰደና ዓለምን ታያለህ፣ ይሄ ዓለም ሁሉ ያለው፣ በዓለም ውስጥ ያለው ነገር ሁሉ የኔ ነው፣ ደግሞም ክብሩም ሁሉ የኔ ነው፣ በውስጡም ያለው ማንኛውም ነገር የኔ ነው። ወድቀህ ብትሰግድልኝ ይሄንን እኮ እሰጥሃለሁ አለው። እና ለእግዚአብሔር አምላክህ ብቻ ስገድ ተብሎ ተጽፏል። አሁንም መለሰበት። እንደገና ሌላ ነገር ሰይጣን መፈለግ ጀመረ። ፈተና ወደ ትልቅ መቅደስ ላይ ወደ ተራራው ጫፍ፣ ወደ መቅደሱ ጫፍ ላይ ወሰደውና ተጽፏል ተጽፏል እያለ ኢየሱስ ክርስቶስ ስለመለሰ አሁንም ደግሞ እንደዚህ አለው፣ እንደውም እግርህ እኮ በድንጋይ እንዳይሰናከሉ መላእክቶችን እሱ ያዝልሃል ተብሎ ተጽፏልና አንተ ራስህን ብትወረውር አምላክህ፣ አንተ እግዚአብሔር ልጅ ከሆንክ እግዚአብሔር ደግሞ መልአኩን ልከው ያነሱሃል አለው። እግዚአብሔር አምላክህን አትፈታተን ተብሎ አሁንም ተጽፏል ብሎ መለሰለት። ይህንን ፈተና አልፎ ኢየሱስ ክርስቶስ በመንፈስ ኃይል ተሞልቶ ወደ ገሊላ ሄደ ይላል። ጠላት ፈተና እግዚአብሔር ከሰጠው mission ሊያቆመው ሊመልሰው ጠላት ብዙ ነገር ቢያደርግ አልፎ በመንፈስ ኃይል ተሞልቶ በገሊላ ሄደ ይላል። ጌታ ኢየሱስ ክርስቶስ ድንቅ የሆነ የእግዚአብሔርን የመንግስተ ሰማያትን ትምህርት ያስተምር ነበር እና በትምህርቱ ሰዎች ይደነቁ ነበር፣ ይገረሙ ነበር። በጣም ታላላቅ ነገሮችን ያደርግ ነበር። በገሊላ ብዙ ነገሮችን አድርጓል። ዝናው ወጣ ይላል። የክርስቶስ ኢየሱስ ዝናው ወጣ ይላል። ነገሩ በስልጣን ነው። ነገሩ በመንፈስ ነው ክርስቶስ የሚያደርገው። ከዚህም በኋላ እንደ ልማዱ ደግሞ ወዳደገበት ወደ ናዝሬት ወረደ ይላል። ቅድም ያነበብኩላችሁ ክፍል ወደ ናዝሬት ወረደ። ወደ ናዝሬት ወርዶ እንደ ልማዱ ሌላ ቦታ ላይ ምኩራብ ላይ ያስተምር ስለነበር እንደ ልማዱ ወደ ምኩራብ ገባ። ወደ ምኩራብ ሲገባ መጽሐፍ ሰጡት። መጽሐፍ ጥቅልሉን ሲፈታው የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለተጠቁት ነፃ መውጣትን፣ ለዕውሮች ማየትን፣ ደግሞም የጌታ የተወደደውን የጌታ ዓመት እሰብክ ዘንድ ልኮኛል የሚለውን አነበበና ጥቅልሉን ጠቅልሎ ለአገልጋዮቹ ሰጥቶ ቁጭ አለ ኢየሱስ። ከዛ ሰዎች ገረማቸው። ምንድን ነው? ሌላ ጊዜ አስተማሪ ነው፣ ያብራራል ነው የምላችሁ፣ ያብራራል፣ ይበትናል። በተነው እንደሚሉት በስማ በተነው፣ በስማ ብትን። ሌላ አፋቸውን ነው የሚከፍቱት። በትምህርቱ ይደነቁ ነበር። ጥበብ ከአፉ ይፈስ ነበር፣ ሞገስ ከአፉ ይፈስ ነበር እና በጣም በትምህርቱ ይደነቁ ነበር። So አሁን ግን አንብበው ቁጭ አለ። ሰዎች ሁሉ በመደነቅ ምንድን ነው ምንድን ነው ሲሉ ይህ ቃል በጆሮአችሁ ዛሬ ተፈጸመ አላቸው። ምን ማለቱ ነው? ምን ማለቱ ነው? ይነግራቸዋል። ስለ ኤልያስ ዘመን፣ በኤልሳ ዘመን ስለሆነው ነገር ሁሉ ይነግራቸዋል። አንዳንድ ሰዎች ይገረማሉ። ግን በእግዚአብሔር ቤት ያሉ፣ በምኩራብ ያሉ ሰዎች ይህንን ሰምተው ይላል ቁጥር 28 ላይ፣ ይህንን ሰምተው ቁጣ ሞላባቸው። ምን አይነት ቀላጅ ነው? እንዴት እኔ ነኝ ይላል እሱ? ዛሬ ተፈጸመ እንዴት ይላል? የጌታ መንፈስ በእኔ ላይ ነው እንዴት ይላል? እንዴት እንደዚህ ይናገራል? ይሄ ስድብ ነው። እንዴት ይህንን ይላል? ቁጣ ሞላባቸው። ምን የሕግ መምህሮች፣ ምን አስተማሪዎች፣ ፈሪሳውያን፣ ሕግ አዋቂዎች፣ በእግዚአብሔር ቤት well ብዙ experience ያላቸው፣ በብዙ ነገር የተማሩ ሰዎች፣ የመጽሐፍ ቅዱስ እውቀት ያላቸው በምኩራብ ውስጥ ኢየሱስን ተቃወሙት። እናስ ይህን ሰው መግደል አለብን፣ ማጥፋት አለብን አሉ። ኢየሱስን ማጥፋት አለብን። ስለዚህ ወስደነው ላይ ወስደነው ወዴት? ወደ ተራራ ላይ ወስደነው ከተራራ ብንወረውረው ይሞታል አሉ። ኢየሱስን ይዘውት አንከብክበው ከመቅደስ ወጥተው ወደ ተራራው ጫፍ ላይ ወጡ።
ለምን? ኢየሱስን ሊገሉት። ኢየሱስን ቤት በመቅደስ ምን ስላለ ዛሬ ተፈጸመ። ይሄ ቃል ስለ እኔ ነው። ከዚህ በኋላ ድሆች በመንፈስ ድሆች የሆኑ ወንጌል ይሰበክላቸዋል። በመንፈስ የተጠቁት ነፃ ይወጣሉ። እውር ማየት ይሆናል፣ ታምራት ይሆናል። ይሄ ነገር ዛሬ ተፈጸመ ሲል እንዴት ብለው ኢየሱስን ሊገሉት። በእርግጥ ኢየሱስ ክርስቶስ የመጣው ሊሞት ነው። ኢየሱስ ክርስቶስ ለመሞት ነው የመጣው። አንዱ ስለ ሰዎች በደልና ኃጢአት በመስቀል ላይ ለመሞት ነው የመጣው። ከፊታችን የምናከብረው ልደት አንዱ ኢየሱስ የተወለደው ለመሞት ነው። ምንም ጥያቄ የለውም። ኢየሱስ የመጣው ሊሞት ነው። ግን አለሰዓቱ አይደለም፣ ጊዜው አይደለም፣ ጊዜው አይደለም። በጌታ በኢየሱስ ስም አለ ጊዜው ምንም ነገር አትሆንም። ኢየሱስ ክርስቶስን ወስደው ሊጥሉት ሲሉ ኢየሱስ ክርስቶስ እንደዚህ አለ፣ ቆይ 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 አባ ይላል እሱ። ሁል ጊዜ አባቱን ነው የሚሰማው። አንዳች ከራሱ የሆነ ነገር የለም። ስለዚህ ቆዩ ቆዩ ብሎ በመካከላቸው አልፎ ሄደ ይላል። ይሄንን ነው፣ በመካከላቸው አልፎ ሄደ። ከዛስ ብዙ ታምራትን ማድረግ ኢየሱስ ክርስቶስ ጀመረ። በመካከላቸው አልፎ። ዛሬ አንድ ነገር ልላችሁ እፈልጋለሁ። እግዚአብሔር እያንዳንዳችንን የጠራን ለዓላማው ነው። የተወለድከው ለዓላማው ነው። እግዚአብሔር አጀንዳ፣ የእግዚአብሔር ዓላማ በሕይወታችሁ ላይ አለ። ስንት ሰው እግዚአብሔር በእኔ ላይ ዓላማ አለው? እሺ ባትልም አለው ግን፣ ባትሉም አለው ግን አውቃለሁ። ከእናትህ ማህፀን ጀምሮ ስትወለድ በዓላማ አስቦ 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 በመጨረሻው በእውነት ቃል የወለደ ልጁ ያደር። ስንቶቻችሁ የእግዚአብሔር ልጆች ናችሁ? አረ ሰይጣንን አሳዩት እስቲ የእግዚአብሔር ልጅ። ክብር ለእግዚአብሔር ይሁን። ስለዚህ እኔና እናንተ የእግዚአብሔር ልጆች ነን። በጣም ይገርማል። ኢሳይያስ 52 ላይ እናውጣና እናንብብ። እኔና እናንተ ማን እንደሆንን። ኢሳይያስ 52፣ ኢሳይያስ 52 ቁጥር 11 ላይ እንደዚህ ይላል፣ እናንተ የእግዚአብሔርን ዕቃ የምትሸከሙ፣ ክብር ያለባችሁ፣ ቦስታላቫሲያ መንፈስ ያለባችሁ፣ ዝም ብለህ አይደለም፣ ክብር አለብህ፣ መንፈስ አለብህ። የእግዚአብሔርን ዕቃ የምትሸከሙ ናችሁ። እንደ ሰው ልማድ ብንወጣና ብንገባም እኛ ግን የተለየን ነን። አንተ የእግዚአብሔር ሕዝብ ነህ። እረ ኢየሱስ ለዘላለም ያድናል። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ። ደግሞ ደግሞ ውጡ ነው የሚለው። እልፍ በሉ፣ ከዚያም ውጡ፣ እርኩስን ነገር አትንኩ፣ ከመካከላቸውም ውጡ፣ ንጹሐንም ሁኑ ይላል። የሚያነካኩ ነገር አለ። አትነካካ፣ ንጹሕ ሁን። ሊያስቀር የሚፈልግ ነገር አለ። እናስ ተለይተህ ውጣና ሂድ፣ ተለይ። እንደዚህ ይላል ቁጥር 12 ላይ፣ እግዚአብሔር ይቀድማችኋልና እግዚአብሔር አምላክም ይከተላችኋልና። እስቲ ልባርካችሁ። እጆቻችሁን let me see your hand፣ እጆቻችሁን ከፍ አድርጎ እስቲ እንደዚህ ብዬ እናገራለሁ። እግዚአብሔር ይቅደማችሁ፣ እግዚአብሔር ይከተላችሁ። ክብር ለእግዚአብሔር ይሁን። እሱ ሲቀድም የሚሆን ነገር አለ። ለምን? ክብር አላ ባንተ ላይ፣ መንፈስ አላ ባንተ ላይ፣ እጅ አላ ባንተ ላይ። ለእግዚአብሔር የምታስፈልግ ዕቃ ነህና እግዚአብሔር ለአጀንዳው አስቀምጦሃልና። አረ ኢየሱስ ለዘላለም ያድናል። ጃላቫዶሳ አጀንዳ አለው እግዚአብሔር። ምንም አይነት ሰው አጀንዳ አለው። በእኔ ህይወት አጀንዳ አለው። በአንተ ህይወት አጀንዳ አለው። በአንቺም ህይወት። የእግዚአብሔርን ዕቃ የምትሸከሙ ውጡ፣ ሂዱ። ኢየሱስ ጌታ ነው። Stagnant የቆመ ነገር አይደለም፣ የመሄድ ነገር ነው። ቤተ ክርስቲያን የምትሄድ ናት። አንተ የምትሄድ ነህ። Destiny አለ፣ ግብ አለ፣ መጨረሻ አለ። የሚያቆም ነገር የለም። ኢየሱስ ለዘላለም ያድናል። ብዙ የሚታገል ነገር አለ። አሁን እንኳን የመጣችሁበት አንዳንዶቻችሁ ብዙ መከራ አልፋችሁ መጥታችኋል። አሁን እንኳን ብዙ መከራ ውስጥ ያላችሁ አላችሁ። ያለፈ challenge አለ። አሁን challenge ውስጥ ያለ አለ። እንዳትሄድ የሚያቆም፣ የሚገልህ፣ ተስፋ የሚያስቆርጥ፣ የሚያስለቅስ፣ ልብህን የሚሰብር፣ ህይወትን የሚመታ ብዙ ነገር አለ። ቢሆንም ግን እግዚአብሔር በአንተ ላይ ዓላማ አለውና። Wow! እስቲ አውጡ ዳንኤል ላይ፣ ዳንኤል ምዕራፍ 12 እናውጣ። ብራስታ ካዱናሲያ ፕሮዲያ ኢየሱስ ያድናል። ምዕራፍ 12 ላይ ቁጥር 13 ላይ እንደዚህ ይላል፣ አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ።
በቀኑ መጨረሻ በዕጣ ክፍልህ ትቆማለህ። እስቲ ተናገሩ፣ እጆቻችሁን ከፍ አድርጉና እኔ ግን በሉ እስቲ። ቻሌንጁ እያለ፣ መከራው እያለ እስቲ እኔ ግን በሉ እስቲ። የከበባችሁን ነገር እያሰባችሁ ተናገሩበት። ብዙ ነገር ውስጥ አላችሁ። እግዚአብሔር ያውቃችኋል። እኔ አይደለም፣ እግዚአብሔር ያውቃል በምን አይነት ሁኔታ እንደተቀመጥክ። ግን አንድ ነገር በብዙ ነገር ውስጥ አላችሁ። ግን አንድ እግዚአብሔር ቃል እናውጣና እንናገር። እኔ ግን በሉ እስቲ ወደ ፍጻሜ እስከ ፍጻሜ ድረስ እሄዳለሁ። እኔ ግን አርፋለሁ። በቀኑ መጨረሻ በዕጣ ክፍሌ እቆማለሁ። እስቲ እሄዳለሁ በሉ እስቲ። አጋንንት እያየ፣ ዳቢሎስ እያየ፣ ድግስ እያለ፣ ጥንስስ እያለ፣ መከራ እያለ፣ ወጥመድ እያለ በኢየሱስ ኃይል ትሄዳለህ። ዳላቫዶሳ ብራዲያስ እኔ አላልኩም። ዛሬ ግን አንድ ነገር ይሆናል። እንደ መጀመሪያው አይደለም። ዛሬ አንድ ነገር ይሆናል። በሕይወታችሁ ላይ የተነገረው ነገር ወደ ፍጻሜ ይቸኩላል። ግድ የለም። እንዴት እንዴት no, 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 no፣ ግድ የለም። ለሱ ለጸሐፊዎችም አልሆነም፣ ለፈሪሳውያንም አልሆነም። ግን አንድ ነገር እናገራለሁ። ዛሬ ለየት ያለ ቀን ነው። ዛሬ ለየት ያለ መንፈስ ይመጣብሃል። ይው መከራው እያለ፣ ችግሩ እያለ፣ አታልፍም የሚል ወጀብ እያለ እግዚአብሔር ወደፊት ያስኬዳል። ማላቫርዶሳ ፕራዲያስ እግዚአብሔር ይችላል። እስቲ ይችላል እግዚአብሔር፣ ይችላል እግዚአብሔር አለ እኮ። ስንት ነገር የሚያታግል አለ፣ የሚያጋፋ አለ፣ የሚይዝህ የሚጎትትህ አለ። ወደ እግዚአብሔር እንዳትጸልይ፣ እንዳታመልክ፣ ቤተ ክርስቲያን እንዳትመጣ ብዙ ነገር ትግል አለብህ እኮ፣ ሰልፉ አለ። አሁን ዛሬ ግን በሰልፉ ላይ፣ በመከራው ላይ፣ በከበበ ነገር ላይ፣ በያዘ ነገር ላይ፣ ሊያቆምህ ባለ ነገር ላይ እናገራለሁ። በመካከል አልፈህ ትሄዳለህ። ያዙ ዛሬ ልብ በሉ። ለየት ያለ ነገር በሕይወታችሁ ይሆናል። ኢየሱስ ለዘላለም ያድናል። ኢየሱስ ለዘላለም ያድናል። ክብር አንተ ላይ አለ። መንፈስ በአንተ ላይ አለ። እግዚአብሔር አጀንዳ አለው በአንተ ላይ። ጠላት ሊያጠፋ ነው። ጠላት ብዙ ነገር እየጣረ ነው። እግዚአብሔር ግን በአንተ ላይ ስላለ፣ እግዚአብሔር ግን በአንቺ ላይ ስላለ እኔ እነግርሃለሁ። ቅድም እንዳላችሁት ያስጀመረ እግዚአብሔር፣ ቅድም ሳሚ ሲዘምር ነበር። ያስጀመረ እግዚአብሔር፣ የጀመርከው እግዚአብሔር፣ ያመጣ ወደዚህ ምድር እግዚአብሔር ዓላማውን በሕይወትህ ሳይፈጽም አትቀርም። እጆቻችሁን ከፍ አድርጉ። ምድረ በዳው በሉ ማለፊያ እንጂ መኖሪያዬ አይደለም። በቃ ይኸው ቻሌንጁ ይሄ ምናምኑ የምታልፍበት መንገዱ እንጂ ያንተ መጨረሻ አይደለም። አንድ ሰው የሚያምን ሰው ጮሆ እሄዳለሁ ይበለኝ። ትሄዳለህ ዛሬ። ለዚህ የመሄጃ ጉልበት የሚሆን ሶስት ነገር እነግራችኋለሁ። ሶስት ነገር እነግራችሁና ቶሎ ቶሎ ብዬ እንጸልያለን። የመጀመሪያው ጉልበት የሚሆነን ወደፊት ከሚይዘን ነገር ተሽቀንጥረን እንድንወጣ የሚያደርገን ጉልበት አቅም የሚሆነን የመጀመሪያው ነገር ምንድን ነው? ልብ በማይጣልበት ነገር ላይ ልባችሁን አትጣሉ። ለክርስቲያን ልብ ዋና ነገር ነው። እግዚአብሔር ልብህን ስጠኝ ይላል። ልብህን ስጠኝ፣ የህይወት መውጫ ከዚህ ነውና ልብህን እፈልገዋለሁ ይላል። በምድር ላይ የምታዩት ነገር ሁሉ ልብ የሚጣልበት አይደለም። ሰው ልብ አይጣልበትም። እንዳትሸወዱ። በሰው ላይ ልባችሁን ከጣላችሁ ትሰበራላችሁ። ሰው ተሰባሪ ስለሆነ በሰው ላይ ልብ የሚጣልበት በንብረታችሁ ላይ ከሆነ ንብረት ይጠፋል። ገንዘብ ከሆነ ገንዘብ ሲጠፋ አይተናል። መክብብ ላይ በጣም ግሩም የሆነ ምክር ይነግረናል። መስማትና መጠበቅ እንዳለብን መክብብ 7 ላይ፣ ምዕራፍ 7 ላይ እናውጣና እናንብብ። መክብብ ምዕራፍ 7 ላይ ቁጥር 1 ላይ እንደዚህ ይላል፣ ባሪያ ሲረግምህ እንዳትሰማ፣ በሚጫወቱበትም ቃል ሁሉ ልብ አትጣል ይላል። መጀመሪያ አትስማ ነው የሚለው። መስማት የሌለብህን ነገር አትስማ። ለምንድን ነው መጽሐፍ ቅዱስ ከምትሰሙት ተጠበቁ ይላል? ከምትሰሙት ነገር ተጠበቁ። ሲያሙህ የሚሉን ነገር አትስማ። እንዴ ኢየሱስ ክርስቶስ ሲንጫጩበት ነበር እኮ።
ስንትዬ የሚንጫጫ አይሰማም። የሚሰማው አንድ ነገር ብቻ ነበር። የሚሰማው አንድ ነገር ብቻ ነበር። መስማት የሚገባን አንድ ብቻ፣ ልብ የሚጣልበት አንድ ብቻ። እግዚአብሔርን ስሙ። መሰማት ያለበት፣ ልብ የሚጣልበት እግዚአብሔር ብቻ፣ ሲናገር የሚያምርበት እግዚአብሔር ብቻ። ክብር ለእግዚአብሔር ይሁን። እንደ አምላካችን ያለ ማንም የለም። ስንቶቻችሁን ጌታ ትወዱታላችሁ? ክብር ለእግዚአብሔር ይሁን። ልብህን ስጠኝ አለ። ልብህን ስጠኝ። እኔ ልንገራችሁ፣ የብዙዎች ልብ ተሰባብሮ እግዚአብሔር ያለለት ነገር ፍጻሜ ላይ ሳይደርስ ቀርቷል። በማይሆን ነገር ላይ ልባቸውን ጥለው፣ በማይሆን ነገር ላይ ራሳቸውን ጥለው ብዙ ነገር ጀምረዋል፣ fail አድርገዋል። ብዙ ነገር ብለዋል፣ fail አድርገዋል። ልባቸውን ስለጣሉ። ልብ የሚጣልበት እግዚአብሔር ብቻ ነው። ተስፋ የሚደረግ እግዚአብሔር ብቻ ነው። ዛሬ አንሱ፣ ልባችሁን በእግዚአብሔር ላይ አድርጉ። ዳዊት ጥሩ ምሳሌ ነው። ዳዊት በጺቅላግ ይላል አይደል መጽሐፍ ቅዱስ። በዛ በጺቅላግ ፍልስጤማውያኖች መጥተው ከተማዋን አጥፍተው ሚስቱን ሁለቱንም ሚስት ማርከው ከተማዋን አቃጥለው በሄዱ ጊዜ ከሰራዊት ጋር ሲመለስ ሁሉ ነገር ተቃጥሎ በመተመለሰ ጊዜ አዘነ። በጣም እንደገና ያሳዘነው ነገር አብሮት የነበሩት አንተ ነህ ብለው እንደገና ዳዊትን ሊወግሩት አለ። ዳዊት ግን የሆነው ነገር ልብ ይሰብራል። ከሆነው ነገር ከሁኔታው ይልቅ ደግሞ ልቡን የሰበረው አጠገቡ ያሉት ሰዎች ድንጋይ አንስተው በድንጋይ ሊመቱት፣ ዳዊት ግን ልቡን በእግዚአብሔር አበረታ ይላል። በእግዚአብሔር ላይ ልባችሁን ጣሉ። እግዚአብሔር መንገድ አለው። እግዚአብሔር መንገድ አለው። እግዚአብሔር እህቴ መንገድ አለው። ወደፊት ለመሄድ በእግዚአብሔር ላይ ከሆንክ የሚሰብረው የሚያቀር ነገር የለም። ለእግዚአብሔር ላይ ተስፋ ካደረግክ፣ ልብህ በእግዚአብሔር ላይ ከሆነ ትሄዳለህ። ሰይጣን ግን ተሰብረ ተሰብረ እንድትቀር ነው። እግዚአብሔር ግን እንደጀመረ ሊያስጨርስህ ልብህን ስጠኝ ይላል። ልብህን ስጠኝ ይላል። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ወደፊት ለመሄድ እግዚአብሔር ወዳለው ነገር ለመሄድ አቅም የሚሆነን፣ ጉልበት የሚሆነን ሐዋርያ ጳውሎስ ግሩም የሆነ ምክር አለው። ሐዋርያ ጳውሎስ የሚመክረን ነገር ምንድን ነው? የኋላን መርሳት ነው ይላል። የኋላን መርሳት። አንዳንዴ አንዳንድ ሰው በኋላ ነገር ብቻ አለ ታሪክ እያወራ፣ ያኔ እኮ እንደዚህ ይላችሁ፣ ያኔ እኮ፣ ያኔ እኮ፣ ያኔ እኮ፣ ያኔ እኮ፣ ዱሮ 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 ዱሮ። አንዳንዴ ዱሮ አይጠቅምም። ትላንትና ስኬትን የትላንትና ስኬት ብታወራው ለዛሬ ላይጠቅም ይችላል። የትላንትና failure ለዛሬ ላይጠቅም ይችላል። የትላንትና success ለዛሬ ላይጠቅም ይችላል። ጳውሎስ ምንድን ነው የሚለው? የማይጠቅመውን ነገር እርሳው። Positive የሆነ መርሳት፣ negative የሌለው positive የሆነ ነገር መርሳት አለባችሁ ይላል። ፊልጵስዩስ ምዕራፍ 3 ላይ እናውጣና ምዕራፍ 3 ቁጥር 13 ላይ ሁላችንም የምናውቀው ክፍል ነው። ማንበብ ስላለብኝ ነው ማነበው። ቁጥር 13 እንደዚህ ይላል፣ ወንድሞች ሆይ፣ እኔ ገና እንዳልያዝሁ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ የኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። እየረሳው እርሳ፣ እስራት ይሆንብሃል። ወደፊት እንዳትሄድ፣ ተስፋ እንዳታይ፣ አዲስ ነገር እንዳታይ የሚጎትት የኋላ ያለ ነገር ነው። የኋላን ፋይል ዝጋ፣ እርሳ። በትላንትና ነገር ለመኖር አታስብ። እግዚአብሔር የተሻለ ተስፋ አለው። የበለጠ ነገር አለው። ከዛሬ ነገ የተሻለ ነገር አለው። ከትላንትና ዛሬ እግዚአብሔር የተሻለ ነገር አለው። ኢየሱስ ለዘላለም ያድናል። በትላንትና ነገር አትያዙ። በትላንት እርሳ ይላል። እርሳ። ፈረንጆች እንደሚሉት forget the past, press forward። እርሳ፣ ተው፣ አይጠቅምም፣ ጉልበትህን ይበላል፣ አናቂ ነው። እግዚአብሔር አዲስ ነገር አለው። ዛሬ አዲስ ነገር አለው። አዲስ የሆነ እግዚአብሔር ዛሬ አዲስ ነገር አለው። ነገ የተሻለ ነገር አለ። በዛ ነገር እንዳትጎተት። ያንን ፋይል የሚያሳይ ሰይጣን ነው። አሮጌ ፋይል የሚያሳይ፣ ትላንትናን የሚያሳይ ሰይጣን ነው። እግዚአብሔር ግን ሁል ጊዜ አዲስ ነገር ይገለብጥ። Chapter 1, chapter 2 እየገለጠ ብዙ የሚገለጡ፣ ብዙ ሊመጡ ያሉ ነገሮች፣ ብዙ የማናቃቸው፣ ብዙ ሊመጡ ያሉ ነገሮች ብዙ ነገሮች ናቸው። ተስፋ አለ እህቴ፣ ተስፋ አለ። ዛሬ ላይ የእናንተ መጨረሻ አይደለም። እግዚአብሔር ያየው አሁን መጨረሻ አይደለም። ብዙዎቻችሁ ትሄዳላችሁ። እስቲ አሜን በሉኝ። ትሄዳለህ። ወዴት? እግዚአብሔር ወዳየልህ። ጃቫራሲያ ፕሮዲያስ፣ አንተ አላየውም፣ በእግዚአብሔር ዘንድ የታየልህ ገና ምዕራፍ አለ። ብዙ ምዕራፍ አለ። ብዙ ምዕራፍ አለ። ኢየሱስ ለዘላለም ጌታ ነው። የኋላዬን እረሳለሁ አለ። የኋላዬን እረሳለሁ። ገና ነው እኮ። እስቲ ገና ነው ይበለኝ አንድ ሰው። በቃ የተባለልህ የተደመደመልህ ገና ነው። ሌላ chapter አለ። የህይወት አዲስ ምዕራፍ አለ። እግዚአብሔር ያለው ነገር በህይወት ይፈጸማል። እግዚአብሔር ያስጀመረ ነገር የሚቆም አይደለም። የሆነ ቦታ ሄዶ የሚቆም አይደለም። እንዲህ ብዬ እናገራለሁ፣ እግዚአብሔር አስጀምሮአልና። ሃሌሉያ ሃሌሉያ። አይቆምም። ያንተ ነገር ይሄዳል፣ አይቆምም። እግዚአብሔር የብዙዎቻችን አይን ይከፍታል ዛሬ። ከምንጫችሁ ጋር ትገናኛላችሁ። አጋር የሆነ ቦታ እግዚአብሔር የሰጣትን ልጅ ጣለችው። ታለቅስ ነበር። እግዚአብሔር መልአክ መጣና አይኗን ከፈተላት። ከዛ የጣልሽውን አንሺ አላት። ምንጩን አየችው። ከዛ ጠጣች። ብዙዎቻችሁ ተስፋ ቆርጣችሁ ነገራችሁን የተዋችሁ፣ ከእግዚአብሔር የተቀበላችሁትን ነገር የጣላችሁ፣ እያለቀሳችሁ ያላችሁ፣ በምድረ በዳ መቅበዝበዝ የሆነባችሁ፣ እግዚአብሔር አይናችሁን ይከፍታል። ከምንጫችሁ ጋር ያገናኛችኋል። የማያልቅ ምንጭ፣ ተቀድቶ ተቀድቶ የማያልቅ ምንጭ። ኦ ኢየሱስ ለዘላለም ያድናል። ክብር ለእግዚአብሔር ይሁን። እስቲ ለዚህ ጌታ ከፍ ያለ እልልታና ጭብጨባ እናመጣለታለን። የተናገረውን የሚያደርግ፣ የማይዋሽ፣ የማይረሳ። አንተ ረስተዋል፣ እሱ ግን አይረሳም። ስንቶቻችሁ የተስፋ ቃል አላችሁ? አንዳንዶቻችሁ ረስታችሁታል። እስቲ እጆቻችሁ ለሚስ እንደዚህ እጆች። እግዚአብሔር የተናገረው የተስፋ ቃል የዘገየ ቢመስላችሁ እንኳን፣ የተረሳ ቢመስላችሁ እንኳን፣ ዛሬ ልንገራችሁ፣ እግዚአብሔር ተናግሮኛል፣ ቀኑ ነው የሚፈጸምበት። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ለሚታመኑት እግዚአብሔር ታማኝ ነው። ክብር ለእግዚአብሔር ይሆን። እግዚአብሔር ወደፊት እንድንሄድ የሚያደርገን፣ ተስፋ እያየን እንድንሄድ የሚያደርገን የኋላችንን ስንረሳ ነው ይላል ሐዋርያው ጳውሎስ። መርሳት ያለባችሁን እርሱ፣ መተው ያለባችሁን ተው። ኮተት ይዘህ አትሂድ። እግዚአብሔር ብዙ ነገር አለው ላንተ። እግዚአብሔር ያላሸከመ ለምን ትሸከማለህ? እናንተ ሸክም የከበዳችሁ ወደ እኔ ኑ። አንተ ለምን ትሸከማለህ? ቃሉን ትለዋለህ፣ ግን ተሸክመዋል። መቼ? የትላንትናውን ነገር ይዘዋል። እግዚአብሔር ዛሬ ያራግፍላችሁ። ሸክም ስለ አዲስ ክርስቲያን ታወራለህ። አንተ እኮ ተሸክመሃል። ትላንትና yesterday፣ ትላንትና የሆነውን ነገር ይዛል። ጎብጣሃል እኮ። በእግዚአብሔር ቤት 18 ዓመት ሙሉ የነበረች ያቺ ሴት ታስታውሳላችሁ? ጎብጣ የምትሄድ፣ የአብርሃም ዘር የኪዳን ዘር ሆና ጎብጣ የምትሄድ። ዛሬ እንደዚህ ብዬ እናገራለሁ። እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም የሚያጎብጥ እስራት ከላያችሁ ላይ ይፈታ። ጎብጠህ የምትሄድበት ሳይሆን ቀና ብለህ ቀና ብለህ የኪዳን ልጅ ነህ። ተስፋ ቃል አለ። ክብር በአንተ ላይ አለ። ኢየሱስ በአንተ ላይ አለ። ስለዚህ ጎንበስ ብለህ የምትሄድ ቀና ብለህ እንድትሄድ ኦ ኢየሱስ ለዘላለም ያድናል። እርሳው ትናንትናን። እስቲ ነገሩ ቀሊል ነው እኮ፣ ለምን ታከብደዋለህ? ክብር ለእግዚአብሔር ይሁን። ሶስተኛ እግዚአብሔር ወደፊት እንድንሄድ፣ ያለንን ነገር ጥለን ወደፊት እንድንሄድ የሚረዳን ነገር ከሚጠቅመን ሰው ጋር፣ ከሚበልጠን ሰው ጋር፣ ካለን ነገር ሊጨምርልን ከሚል ሰው ጋር ህብረት ማድረግ በጣም ወሳኝ ነገር ነው። በጣም ወሳኝ ነው። ለዚህ ጥሩ ምሳሌ የሚሆን እንደዚሁም ሐዋርያት ሥራ ምዕራፍ 18 ላይ እናውጣና እናንብብ። በጣም ግሩም የሆነ ምክር አለ። ሐዋርያት ሥራ ምዕራፍ 18 ላይ ቁጥር 24 ላይ እንደዚህ ይላል። ከወገኑም የእስክንድርያ ሰው የሆነ ነገር አዋቂ ነበር ይላል። ነገርን የሚያውቅ ነገር አዋቂ ነበር። አጵሎስ የሚባል አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበር። እርሱ የጌታ መንገድ የተማረ ነበር። የዮሐንስንን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ክርስቶስ ይናገርና በትክክል ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላ በሰሙ ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት ይላል። በጣም የሚገርመኝ ነው። ስለ አጵሎስ ነው የሚናገረው። አጵሎስ የሚባል ሰው በእስክንድሪያ የሚኖር ሰው ነው ይላል። እና ምንድን ነው የሚለው? አጵሎስ ነገር አዋቂ ነው ይላል። ነገርን በትክክል ያውቃል። እሱም ብቻ ሳይሆን እውቀት አለው። የመጽሐፍ እውቀት፣ scriptural knowledge አለው። መጽሐፍ ቅዱስን ጠንቅቆ የሚያውቅ የበላ ሰው ማንም እሱ ፊት መናገር አይችልም። በቃ full of knowledge። ስለምንም ነገር ብትሉ እያንዳንዱን በልቶ በልቶ ነገር የሚያስቀምጥ ነገር አዋቂ ነው። ነገር አዋቂ በልቶ በልቶ ነገርን ያስቀምጥላችኋል። እሱም ብቻ አይደል፣ መጽሐፍ ቅዱስን ያውቃል፣ የጌታን መንገድ የተማረ ነው ይላል። ደግሞም ስለ ኢየሱስ ክርስቶስ በትክክል የሚያስተምር ነው ይላል። እና በጣም የሚገርመው እንደለመደው መጥቶ በምኩራብ ያስተምር ነበር። እንደዚህ እንደኔ በምኩራብ ስለ ክርስቶስ ኢየሱስ ያስተምር ነበር። በምኩራብ እያስተማረ እያለ ጵርስቅላና አቂላ የሚባሉ ባልና ሚስት በጉባኤው መካከል ቁጭ ብለው ነበር። እነዚህ ሰዎች ምንም እንደዚህ አይነት እውቀቱም የላቸው፣ ችሎታውም የላቸው። በቃ የእሱ ነገር መቀራረብ አይችሉም። ምናልባት ከጳውሎስ ጋር የነበሩ፣ ጳውሎስ የተማሩ፣ ጳውሎስ ደቀ መዝሙር ናቸው። በጣም ስለ እግዚአብሔር መገለጥ፣ ስለ ክርስቶስ ኢየሱስ መገለጥ የገባቸው ሰዎች ናቸው። እና ሲያስተምር በጣም ብዙ ነገር አስተማረ። ሰዎቹን ሁሉ አፍ የሚያስከፍት ስለ ክርስቶስ ኢየሱስ ያስተምራል። ነገር አዋቂ ነው ብያችኋለሁ። መጽሐፍትንም ያውቃል። እያስተማረ ጵርስቅላና አቂላ እዛ ቁጭ ብለው ልክ ፕሮግራሙን ከጨረሰ በኋላ ና ብለው ወስደው ቁጭ አድርገው አስተማሩት። በጣም የሚገርመኝ ነገር እንዴት ደፈሩት? እንዴት ስለ ክርስቶስ እነሱ ፊት ለመናገር ደፈሩ? ይገርመኛል። የሚገርመኝ እሱስ እሺ እንዴት እስቲ ንገሩኝ ብሎ ስለ ክርስቶስ ኢየሱስ ለመስማት እንዴት ልቡ ተከፈተ? ይገርመኛል። ግን እንደዚህ ይላል፣ እነዚህ ሰዎች የእግዚአብሔርን መንገድ ከፊት ይልቅ ገለጡለት ይላል። ከነበረው ነገር ጨመሩለት። አይዞህ በርታ፣ እግዚአብሔር ከአንተ ጋር ነው፣ በርታ፣ ወደፊት ሂድ የሚል encouragement፣ አዳዲስ መገለጦች ጨመሩለት ይላል። ክርስቶስ ኢየሱስን ትዝ ይላችኋል። በምኩራብ እኮ የሚጨምሩለት ሳይሆን መስበር ነበር። ክርስቶስን መግደል ነበር ምክራቸው። አንዳንድ ሰው ይገላችኋል። የት ሊደርስ ነው? ለየት ሊደርስ ሊሰብሯችኋል። ግን ህብረት ማድረግ ያለባችሁ ከማን ጋር? ከሚበልጧችሁ፣ ነገር ከሚጨምሩላችሁ ሰዎች ጋር ህብረት ማድረግ ወደፊት እንድትሄዱ የሚያደርጋችሁ ትልቅ ነገር ነው። ጳውሎስ በዚህ እውነት ይመክረናል። ከማን ጋር ነው ህብረት ማድረግ ያለባችሁ? ስለ ክርስቶስ የሚጨምሩላችሁ፣ ስለ ጸሎት የሚጨምሩላችሁ፣ ስለ አገልግሎት የሚጨምሩላችሁ። ስለዚህ መስማት የሚገባችሁ ከእንደዚህ አይነት ሰዎች እንጂ አንዳንድ ሰው negative ተጀምሮ እስከሚያልቅ ድረስ negative አለ። አሁን እንኳን ቁጭ ብሎ negative negative negative። እግዚአብሔር ከዚህ ይጠብቃችሁ። Negative ቁጭ ብሎ criticize፣ complainer። ወንድሜ ሴጣን አይጫወትብህ፣ እህቴ ሴጣን አይጫወትብሽ። Don't negative ነገር እግዚአብሔር የመስማት ያለባችሁ ከምን አይነት ሰዎች ጋር ነው? ከበለጡና ከጨመሩላችሁ። ይህ ነገር ምን ያደርጋችኋል? ወደፊት እንድትሄዱ አቅም፣ እግዚአብሔር ወዳየላችሁ እንድትሄዱ አቅም የሚሆናችሁ፣ ጉልበት የሚሆናችሁ ነው። እኔ ዛሬ እንደዚህ ብዬ እናገራለሁ። እጆቻችሁን ከፍ አድርጉልኝ። ኢየሱስ ለዘላለም ያድናል። እጆቻችሁን ከፍ ልባርካችሁን፣ እጆቻችሁን ከፍ አድርጉልኝ። ቃል በእናንተ ላይ እናገራለሁ። በእናንተ ላይ አዋጅ አውጃለሁ። ዛሬ ምክር እያለ፣ የሚመከርልህ ምክር እያለ፣ የሚዶለትብህ ዱለት እያለ፣ በተለያየ ወጥመድ እያለ፣ በሽታው እያለ፣ ሁኔታው እያለ እግዚአብሔር እንደዚህ ይላል፣ ትሄዳለህ። እንዳታልፍም የሚሉ ወጀብ እያለ፣ መከራው እያለ ዛሬ እስቲ አንድ ሰው ይጩህና እሄዳለሁ ይበለኝ እስቲ።
ሊገልህ ያለ ወጥመድ እያለ፣ የማይፈልጉ እያሉ፣ በመስሪያ ቤት የማይፈልጉ ሰዎች እያሉ፣ discourage ሊያደርጉ፣ demotion ሊያደርጉ ብዙ ምክር እያለ እየተነገረ እንዲህ ብዬ እናገራለሁ፣ ትሄዳለህ። እስቲ አንድ ሰው ይሄዳለሁ ይበለኝ እስቲ። ዋዛ ቫዳላ ቫርዳ ቫሳ ፕራዲያስ። እግዚአብሔር የከፈተልህን፣ እግዚአብሔር ያሰበውን የእግዚአብሔርን አጀንዳ ማንም ሊያቆመው አይችልም። በሽታ አያቆመውም። አትሞትም። ካንሰር አለብህ፣ አትሞትም። እኔ እናገራለሁ። በሽታው አለ፣ ሁኔታው አለ፣ ግን አንድ ነገር አለ። አለ ጊዜ በኢየሱስ ስም አትሞትም። ፕሮዚ ቫዳቫላ ቫርዳዲያስ። እስቲ እጆቻችሁን ከፍ አድርጉና አልሞትም በሉኝ እስቲ። እስቲ ማትናገሩ እግዚአብሔር ይባርካችሁ። የቢንያም አላልኳችሁም። የምታመልኩትን አምላክ እንድትናገሩ ነው የምፈልገው። ተናገሩ እስቲ፣ አልሞትም በሉ እስቲ። በህይወት እኖራለሁ፣ ገና የእግዚአብሔር ክብር በእኔ ይገለጣል። ሃሌሉያ ሃሌሉያ። በሽታ አያቆምህም። ወጥመድ አያቆምህም። የተመከረው ምክር አያገኘህም። ዋዚ ቫርዳ ቫዛ ብራዲያስ። በአንተ ላይ አይሆንም እያሉ አንተ ግን አልፋቸው ትሄዳለህ። ሪቫ ላቫሶ ብራዲያስ። እግዚአብሔር ይችላል። እግዚአብሔር ይችላል። የምስራች እነግራችኋለሁ። ዛሬ ዝም ብለህ አልመጣህም። ይህ ቀንህ ነው። ይህ ቀንህ ነው። ቀንሽ ነውና ዝም ብለህ ለመሟሟቅ አልመጣህም። ዝም ብለህ አይደለም። የሰራዊት ጌታ እግዚአብሔር በዚህ አለና፣ ነገርን ካለመኖር ወደ መኖር ማምጣት የሚችል አቅም ያለው ጌታ በዚህ አለና እግዚአብሔር እንደዚህ እያለኝ ነው። ሁኔታው እያለ፣ ሁኔታው እያለ፣ reality ው እያለ፣ fact እያለ እግዚአብሔር ግን በመለኮታዊ መንገድ ያስኬዳል። እያለ reality ው አለ አለ። እኔ እኮ የማመልከው አምላክ ግዑዝ አይደለም። አንተ የምታመልከው እንጨት አይደለም። አንተ የምታመልከው ይሄ አይደለም። የምትሸከመው ሳይሆን የሚሸከምህ ጌታ፣ የሚሸከምሽ ጌታ እግዚአብሔር እንደዚህ ብሏል። Reality ው እያለ አልፈህ ትሄዳለህ። ዶኒስታ ፓራሳ ፓታፋሲያ ወሀዲሸ ፕሬሴ ፓዲያስ። ቃል አውጥቻለሁ። በእግዚአብሔር መንፈስ እናገራለሁ። በእግዚአብሔር ኃይል እናገራለሁ። እግዚአብሔር እንደዚህ ብሎኛል፣ ጊዜው አሁን ነው። የእግዚአብሔር ቃል ነው የሚለው። አሁን በጆሮአችሁ ተፈጸመ ይላል። እግዚአብሔር እንደዚህ ብሎኛል፣ ከዚህ በኋላ ትሄዳለህ። ናስታቡዳስ ትሞታለህ የሚል እያለ፣ አታልፍም እያለ፣ ኬላ እያለ፣ ገደብ እያለ፣ የአምላኬ የእግዚአብሔር መንፈስ ፖናሳላቫርዳዲያስ የጌታ ክብር የጌታ እጅ መጥታለች። ዛሬ በዚህ ጉባኤ ላይ ለሚያምን ሰው፣ ለሚቀበል ሰው፣ ይህን ቃል ለሚሰማ ሰው እንዲህ ብዬ እናገራለሁ፣ አልፈህ ትሄዳለህ። የሰማው ነገር እያለ፣ ካንሰር አው እያለ፣ ምንም ነገር አው እያለ፣ አው እያለ፣ ዋሃቫራቫሳ ፕራዳቫስ ቼናሳ ፕራዳቫሳ ፕራዲያስ እናገራለሁ። ሁለተኛ እግዚአብሔር የሰጠኝ ቃል ትንቢት አዋጅ አውጃለሁ። እጆቻችሁን ከፍ አድርጉ። እጆቻችሁን ላይ፣ እጆቻችሁን ላይ በእናንተ ላይ እናገራለሁ። እዚህ ዝም ብሎ ጉባኤ አይደለም። ስርዓት ለመፈጸም አልመጣንም። ለመደበሪያም አልመጣንም። እግዚአብሔር በሚሰራበት ጉባኤ፣ እግዚአብሔር በሚሰራበት ጉባኤ፣ መንፈስ ቅዱስ በሚንቀሳቀስበት ጉባኤ፣ እግዚአብሔር በሚፈታበት ጉባኤ፣ እግዚአብሔር ሰላም በሚሰጥበት ጉባኤ፣ በሚፈታበት ጉባኤ ውስጥ ነው ያለነው። ዛሬ ለብዙዎቻችሁ መፈታት ይሆናል። እጆቻችሁን ከፍ አድርጎ እግዚአብሔር እንደዚህ ይለኛል፣ ከዚህ በኋላ ወንድሜ እህቴ፣ እግዚአብሔር ነግሮኛል፣ ከዚህ በኋላ አትሸፈንም ይለኛል። እንደዚህ ይለኛል፣ ስለ ወንጌል በአንተ ላይ የተጠራ ወንጌል ከዚህ በኋላ አይደበቅም ይለኛል። ዋቫቫ ሳፕራዲያስ ሺላዶና ሳፕራዲያስ። ይኸው እጆቻችሁን በግንባራችሁ ላይ አድርጎ እንደዚህ በሉና ተናገሩ። ግንባሬን በሉ እስቲ እንደ ቡላ ድንጋይ እግዚአብሔር ያጠንክሮታል። እግዚአብሔር ነው ያለኝ፣ ግንባራቸውን አለኝ እንደ ቡላ ድንጋይ አጠነክራለሁ ይላል። በአሕዛብ ላይ እንደ ቡላ አጠነክራለሁ፣ በአጋንንት ላይ እንደ ቡላ ድንጋይ አጠነክራቸዋለሁ። ፖስት ፍሬሳ ፓቲያ ሪሃብሻ ቫቲኒያ ፕሮዛ ቫቲና ማሳ ፕራዲያስ። ከበድ የሚያደርግ የእግዚአብሔር መንፈስ በዚህ ጉባኤ መካከል አለ። ከበድ የሚያደርግ፣ ከበድ የሚያደርግ ፖሳ ታግባ የብዙዎቻችሁ ነገር እግዚአብሔር ኦ ኢየሱስ ለዘላለም ያድናል። ይኸው መንፈስ ቅዱስ ከእሳት በሰማይ መጥቶ ወገኖች ሆይ መስዋዕቱን እንደበላ ዛሬ መስዋዕት የሚበላ ሳይሆን አንድ ነገር ነው። እሳት ላይ በእናንተ ላይ ይወርዳል። ከሚመጣው እሳት የተነሳ ብዙዎቻችሁ ደፋርና ብዙዎቻችሁ ጀግና ያደርጋል። ሆራሳ ፕራሲያ። ስለ ጌታ ኢየሱስ ጀግና የምትሆኑ፣ ስለ ክርስቶስ ኢየሱስ የምትመሰክሩ፣ ስለ ክርስቶስ ኢየሱስ የምትሞቱ፣ ስለ ክርስቶስ ኢየሱስ የምትቆርጡ፣ ዋሃቪራ ባራባራባዳባሲያ ፕራዛ ቫዳም አምላክሽ ይባላል፣ አምላክህ ይባላል፣ አምላኳ ይባላል፣ አምላኳ ይባላል። አትሸፈንም ከዚህ በኋላ። እንዴ እሷ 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 ትባላላችሁ። እሱ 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 ይባላል። የማይሸፈን የእግዚአብሔር እሳት በላያችሁ ላይ ይውደቅ። ፕሮዚቫቲያ ፓሳ ፕራት። ብዙዎቻችሁ ላይ የሚንተከተክ ነገር አለው። የሚንተከተክ ነገር እሳት በላያችሁ ላይ ይወድቃል። ውስጣችሁን ያንተከትከዋል። የእግዚአብሔር ቅናት በውስጣችሁ ይገባል። የእግዚአብሔር ቅናት በብዙዎቻችሁ ፋላዶና ሳፕራቲቫና ማጆዳ ሄላ ባራባራባራባራ ሳፕሮዲያስ። እስቲ ሶስት ጊዜ ኢየሱስ ያድናል በሉና አውጁ፣ አውጁ፣ አውጁ። ሃሌሉያ፣ ሃሌሉያ። ዝም ብሎ ጉባኤ አይደለም። እግዚአብሔር ተናግሮኛል። ቀንህ ነው፣ ቀንህ ነው፣ ቀንህ ነው። ልንገራችሁ፣ ከዚህ በኋላ ለምን እንደምትኖሩ የማታውቁ ሰዎች መኖር ምን እንደሆነ እግዚአብሔር ይገልጥልሃል። ለምን እንደምትኖር፣ ለምን እንደምትኖር እግዚአብሔር ይገልጥልሃል። ኢየሱስ ለዘላለም ያድናል። ክብር ለአምላክ ለእግዚአብሔር ይሁን። እጆቻችሁን ከፍ፣ እንደገና እግዚአብሔር ቃል እናገራለሁ። ቃል በእናንተ ላይ እናገራለሁ። ኢየሱስ ለዘላለም ያድናል። ከዚህ በኋላ ይለኛል እግዚአብሔር፣ ዛሬ ቀናችሁ ስለሆነ ነው። ቀናችሁ ስለሆነ አስረግጬ እናገራለሁ። የብዙዎቻችሁ ቀን ዛሬ ስለሆነ፣ የብዙዎቻችሁ እስራት የሚፈታበት፣ የብዙዎቻችሁ ነፃ መውጣት ዛሬ ስለሆነ፣ የብዙዎቻችሁ ከጥቃት ነፃ የምትወጡበት ቀናችሁ ዛሬ መፈጸሚያው ስለሆነ፣ አጀንዳው ዛሬ ስለሚፈጸም ልንገራችሁ፣ እግዚአብሔር እንደዚህ ይለኛል፣ ከዚህ ቀን በኋላ ከወዴት አመጣሽው፣ እንዴት ሆነ ብለው ሰዎች መገረም እስከሚጀምሩ እግዚአብሔር በፍሬ ይገልጣል። በፍሬ፣ በፍሬ፣ በፍሬ። ከዚህ በኋላ ከየት አመጣኸው እንዴ? ከየት ተማሪዎች ከየት አመጣሽው? አታውቅም። እንዴት ሆነ? አታውቅም። ንግድህ እንዴት ሆነ? አታውቅም። ግን አንድ ነገር እናገራለሁ፣ እግዚአብሔር በፍሬ ይገልጣል። እስከ ዛሬ ፍሬ አልባ፣ እስከ ዛሬ ምንም ነገር የለም። ከዚህ በኋላ ግን በታምራት ነው። እንዴት ሆነ አናውቅም። እንዴ ስራው እንዴት ተሳካ አናውቅም። እንዴት ሆነ? ታምራት። እንዴት ሆነ? እግዚአብሔር ስሙን ሊያከብር፣ በአንቺ ላይ ስሙን ሊያከብር፣ በስራ ላይ ስሙን ሊያከብር፣ በሁኔታ ላይ ስሙን ሊያከብር፣ ተማሪዎች በእናንተ ላይ ስሙን ሊያከብር እግዚአብሔር በታምራት ይገልጣል። ፕራቫዳሳ ፕራቲያ ቫና ማቶዳስ ፓና። እስቲ ለዚህ ጌታ ቀለጥ ያለ እልልታና ጭብጨባ እስቲ ጨምሩ፣ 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 ጨምሩ። ፔና ሳፓታ ቫላባራባሲያ ሃላባሳ። ልንገራችሁ፣ ከዚህ በኋላ የብዙዎቻችሁ ቀን ዛሬ ነው። ዛሬ ይፈጸማል። እስራት ይፈታል። ቀንበር ይሰበራል። እስከ ዛሬ confused ሆናል። Confused why? እለፋለሁ፣ እለፋለሁ፣ ፍሬ የለውም። እለፋለሁ፣ እለፋለሁ፣ ፍሬ የለውም። እለፋለሁ፣ እለፋለሁ፣ ፍሬ የለውም። ቀኑ ነው ዛሬ። ቀኑ ነው ዛሬ። ሃሌሉያ። ዲያብሎስ ይስማ፣ አጋንንት ይስማ፣ በአንተ ነገር ላይ የቆመው ይስማ። ቃል እናገራለሁ፣ ለዲያብሎስ ለጠላት እናገራለሁ። ዛሬ እግዚአብሔር በፍሬ ይገልጥሃል። ከወዴት አመጣው አላውቅም። ሰማይ፣ ሰማይ፣ ሰማይ። ታዲያ እዚህ ምን ትሰራለህ? ሰማይ ያንተን ነገር ካልሰራ፣ እግዚአብሔር ካልፈታ ምን ትሰራለህ? ስርዓት ፈጽመህ፣ ሃይማኖት ፈጽመህ ተሳልመህ ልትሄድ ነው፣ ግን አይደለም። የእግዚአብሔር መንፈስ እዚህ አለ። የብዙዎቻችሁን እስራት ይፈታል። የብዙዎቻችሁን ገመድ እግዚአብሔር ይበጥሳል። የብዙዎቻችሁን እንቆቅልሽ ጌታ ይፈታል። ሃሌሉያ! እስቲ አንድ ሰው ይጩህና ሃሌሉያ ይበለኝ። ይሄ የሰራዊት ድምፅ ነው። እስቲ ጨምሩና ሃሌሉያ በሉና ጮሁ። ክብር ለእግዚአብሔር ይሆን። ቀናችሁ ነው ዛሬ፣ ቀንህ ነው ዛሬ። ወንድሜ ደስ ይበልህ፣ ደስ ይበልህ፣ ደስ ይበልህ። ኢየሱስ ለዘላለም ያድናል። እጆቻችሁን ከፍ። ትንቢት እናገራለሁ። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ካለ ትንቢትም እናገራለሁ። ለበሽተኞች እጸልያለሁ። እግዚአብሔር ከእስራት ይፈታል። I believe እግዚአብሔር ታምራት ያደርጋል። ዝም ብሎ ጌታ ስላልሆነ፣ በእኔ ላይ ወሬ ሰመላ ስለማያስወራኝ፣ የሚሰራ እግዚአብሔር ቅባት በእኔ ላይ ስላለ እናገራለሁ። የብዙዎቻችሁን ፈውስ እግዚአብሔር ያጸናል። ትንቢት እናገራለሁ። እጆቻችሁን ከፍ አድርጎ፣ ከፍ አድርጎ። ኢየሱስ ያድናል። ኢየሱስ ጌታ ነው።
እግዚአብሔር እንደዚህ ይለኛል፣ ከዛሬ ጀምሮ ለሁኔታዎችና ለምናምንቴዎች አሳልፌ አልሰጠህም ይላል። ለዶላጆች፣ ለሚያሙ፣ ለወረኞች፣ ለሐሜተኞች ሊበሉ ባሉ ላይ አሳልፌ አልሰጠህም ይላል። እስቲ አንድ ሰው ይሄዳለሁ ይበለኝ እስቲ። Wow, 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 wow! እስቲ እሄዳለሁ ይበለኝ አንድ ሰው እስቲ። እስቲ ጩኹና እሄዳለሁ በለኝ እስቲ። ፕሮሲ ቫላ ቫላ ቫርዳዲያስ። እግዚአብሔር እንደዚህ ብሎኛል። ከዚህ በኋላ ስላንተ የሚያሙ፣ ስላንተ ውድቀት የሚናገሩ፣ አጋንንት የሚጠቀምባቸው፣ በአጋንንት የተመከሩ፣ በአጋንንት መንፈስ የተሞሉ ክፉ ሰዎች እንኳን ቢሆኑ ይለኛል እግዚአብሔር፣ ወደ ኋላቸው ተመልሰዋል ይለኛል። እስቲ ኧረ ክብር አምጡለት ለዚህ ጌታ፣ ክብር አምጡለት፣ ክብር አምጡለት፣ ክብር አምጡለት። ኢየሱስ ጌታ ነው። እስከ ዛሬ ሲያጋፉ ነበር። እስከ ዛሬ ግራ ሲያጋቡ ነበር። እስከ ዛሬ ሲያስለቅሱ ነበር። እስከ ዛሬ ኪስን ሲበዘብዙ ነበር። ግን እግዚአብሔር ዛሬ ይናገረኛል። እጆቻችሁን ከፍ አድርጎ፣ እጆቻችሁን ከፍ አድርጎ፣ እጅህን ከፍ አድርገህ በሆነልህ፣ በሆነልህ፣ በሆነልህ ከፍ አድርግ እስቲ። ዝም ብለህ አትቀመጥ፣ ከፍ አድርግ። ይኸው እዚህ ቦታ ዝም ብሎ አይደለም። ስርዓት ከሆነ አትምጡ። ስርዓት አይደለም። ጌታ አለ፣ የሚሰራ መንፈስ አለ። ዝም ብሎ አይደለም። በእውነቴን ነው የምላችሁ። ዝም ብዬም አልቆምም፣ ዝም ብዬም አልናገርም። ግን የብዙዎቻችሁን እስራት እየፈታ ስላለ የብዙዎቻችሁን ነገር እግዚአብሔር እንደዚህ ብሎኛል። እስከ ዛሬ ድረስ በአንተ ላይ የተዶለተ፣ በአንተ ላይ የተመከረ ምክር ከእንግዲህ በኋላ አያገኝህም ይላል። ፓሳ ብራሲያ ፓቲ ሼባላቫሱ ሻፕራቲያ። መለያየት ጌታ አድርጓል። ፕሮሳቲናሳ። እስከ ዛሬ አልቅሰሃል፣ ከዚህ በኋላ አታለቅስም። እግዚአብሔር እንደዚህ ይለኛል፣ አሁን የዝማሬ ጊዜ ነው ይለኛል። የዝማሬ ጊዜ ነው ይለኛል። አረ ለዚህ ጌታ ከፍ ያለ እልልታና ጭብጨባ። ለኢትዮጵያ ጊዜዋ እኮ ነው። የመነሳት ጊዜዋ እኮ ነው። አንድ ነገር ልንገራችሁ። እነዚህ ሚሽነሪዎች በቆዩ ከ100 ምናምን ዓመት ምናምን በፊት ሚሽነሪዎች ወደ አፍሪካ ሲመጡ ወይም አፍሪካን የሚሉት dark continent፣ ወደ dark ጨለማ ወደሆነ አህጉር እንሂድ፣ dark continent ብለው ነበር የሚመጡት። ዛሬ ግን ነገር ተገልብጦ ኢየሱስ ያድናል። ጊዜው የአፍሪካ ነው። ጊዜው የኢትዮጵያ ነው። ጨለማ ሳይሆን ከዚህ በኋላ ብርሃን ለዓለም ታበራለች። ኢትዮጵያ ጊዜዋ ነው። አንተ ጊዜህ ነው። ክብር ለእግዚአብሔር ይሆን። ክብር ለእግዚአብሔር ይሆን። እጆቻችሁን ከፍ። ለመጨረሻ አንድ ጸሎት ጸልይላችኋለሁ። ፒንዳስታካቱና ቲናሳ ፕራዲያ። እስከ ዛሬ ድረስ በእጆቻችሁ የነበረ ጠላት የወሰደባችሁ፣ በእጆቻችሁ የነበረ ሰው፣ በእጆቻችሁ የነበረ ንብረት፣ በእጆቻችሁ የነበረ ስራ፣ እግዚአብሔር የሰጣችሁ ነገር ጠላት ግን በተለያየ ነገር ከእጆቻችሁ ላይ የወሰደ፣ ከዛ ነገር የተነሳ በጣም የምታለቅሱ ሰዎች እግዚአብሔር እንደዚህ ይለኛል፣ ምርኮ ይመለሳል በላቸው አለኝ። አላውቅም የሄደው እግዚአብሔር ቃል አውጥቷል፣ ይመጣል። የተወሰደው ነገር ይመለሳል። ማካዛቫዶሳ ፕራዲያ ፒንዳሶ ፕራዲያ። ዝም ብዬ አይደለም እናገራለሁ። ወንድሜ ተስፋ አለ፣ ታለቅሳለህ በሄደው ነገር ግን እግዚአብሔር እንደዚህ ብሎኛል፣ ስራ ተወስዶብሃል። ኦ ደስ ይበላችሁ። የብዙዎቻችሁ ስራ፣ የብዙዎቻችሁ የተወሰደባችሁ ጸጋ፣ የብዙዎቻችሁ ነገር እግዚአብሔር እንደዚህ ብሎኛል፣ ምርኮ ይመለሳል። ደስ ይበላችሁ፣ ምርኮ ይመለሳል። እስቲ ለዚህ ጌታ ከፍ ያለ እልልታና ጭብጨባ፣ ከፍ ያለ፣ ከፍ ያለ፣ ከፍ ያለ ክብር ለዚህ ጌታ ይሁን። ክብር ለዚህ ጌታ ይሁን። ክብር ለዚህ ጌታ ይሁን።